ምን ልታደርገው ነው? ወይኔ ሲያስፈራ ግን! ኧረ ጉድ! እስኪ ወደ ታች ሩጥ፣ እስኪ ስሙን ጠርተው። ውይ አንተ ስሙንም ራሱ ያውቃል። ሰላም ጤና ይስጥልኝ የተወደዳችሁ የተከበራችሁ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ አለሁኝ። እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ እንግዲህ ገጠር ገብቼ ቁጭ ብያለሁና ኢንተርኔት የለም፣ ቀጥታ እንኳን ያው ስልክ መደወል እንኳን አይቻልም ማለት ነው። ማብራት ከሌለ አይሰራም አሉ ማለት ነው። እና ዋይፋውም አይሰራም፣ ቀጥታ ያልሰራ ዋይፋይ አይሰራም ማለት ነው። ስለዚህ ያው ኢንተርኔት እንትን ማብራት ሲኖር ነው ኢንተርኔትም ሁሉንም የሚሰራው ማለት ነው። እና አለፍ አለፍ እያለ አንዳንዴ ነው ቀጥታ የሚገባው ማለት ነው። ወይም ደግሞ ቀጥታ ሲደወልልኝ ያገኙኝ ማለት ነው የፈለገኝ ሰው። እና እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ጉንፋን ይዞኝ ቁጭ ብያለሁ። ከቤት መውጣት የለ ምን የለ፣ በቃ ምን ልበላችሁ፣ ሀገር ቤት ቁጭ ነው እላችኋለሁ። ኧረ ተው አንተ አተውም እንዴ? ኧረ ጉድ፣ ኧረ ጉድ! ወይ ጉድ! አስለማምደው እንደዛ ሳይሆን ይሄ እንትን እየሮጥክ ቦቢ ቦቢ አንተ ነው የሚከተል። አይገርምም? እላይ እንሂድ እንዴ አንተ ጅቦችን እንሂድ። እውነት ዋኩ ኦይ ምሳቱን ወጥቱ እሺ። እውነት ግን ሲወጡ አንድ ላይ ስብስብ ብሎ ነው አይደል ጅቦቹ የሚወጡት? የሆነ በፊትም አንድ ላይ ይወጡና ከዛ የሆነ መጫወቻ ቦታ ነበራቸው። Okay፣ ጅቦች የሚወጡበት ትልቅ የእንትን አለ ማለት ነው። እነዛ ውሰዱኝ እያልኳቸው ነበረ። አጋጣሚ እኔን ጉንፋን ይዞኝ በጣም ታመም ያለውኝ ከዚያ ያው ከቤትም ወደ ውጭ አልወጣም ማለት ነው እላቸዋለሁኝ። እና አሁን እኮ እንሂድ እያልኩት ነው ወንድሜ ማለት ነው። ያው ዝም ብዬ ልቅረጽላችሁና ማብራቱ በመጣ ሰዓት ዋይፋው ሲመጣ ሲሰራ እንግዲህ ወደ እናንተ ሄዳል እላቸዋለሁኝ። እና ያው አገር ቤት ደስ ይላል። በተለይ ደግሞ የክፍለ ሀገር ልጆች ማለት ነው። በእውነት በጣም ነው ደስ የሚለው ሰው ሁሉ ነገሩ ማለት ነው። እና በጣም እጅግ ከምነግራችሁ በላይ ደስ ይላል። ከብዙ ዓመት በኋላ መታችሁ ቤተሰብ አንድም ሳይጎልባችሁ ስታገኙ ደስ ይላል። በቃ ብቻ ያለው ድባብ እኔ በጣም ነው ደስ ያለኝ ማለት ነው። እና እግዚአብሔር ይመስገን። ትንሽ ግን ስላመመኝ በጣም እኔ እንጃ ጉንፋን አልለውም፣ እኔ እንጃ ኮሮና ተብሏል። ኮሮና እንኳን እንደ ጉንፋኑ አላመመኝ እግዚአብሔር በሚያውቀው ማለት ነው። እና ጉንፋኑ ግን በጣም ነው እንትን ያለኝ፣ አፍንጫ የራሱ ድርቅምቅም አድርጎ ይዞኛል። ሾርባ ጠጣለው፣ አጥሚት ይሰሩልኛል እጠጣለሁ፣ ሻይ በጅንጅብል በቃ ማይደረገው ነገር የለም። ቡና በቃ ብቻ ያ ሁሉ ነገር ሁሉ ያው ሊያበስልልኝ አልቻለም። ምን እንደሚሻለኝ አላቅም እላችኋለሁኝ። ያው የኛውም ባትሪ ሊያልቅ ነው፣ ቻርጀር የለውም። ስለዚህ ያለውን ልቅረጽበት ብዬ ነው። እና ሰላማችሁ ይብዛልኝ። እንግዲህ ምን ላሳያችሁ፣ ባለፈ ኮባ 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 ማን ሲቆይ ወደዚህ ሊጠራ እንዳይመጣብኝ በእናትህ እኔ እፈራዋለሁ። ኧረ ተው ዮኒ በእግዚአብሔር። እና ይህን ይመስላል እላችኋለሁ። ዝናብ ደግሞ ይሄ 3 ቀን ነው 2 ቀን ዝናብ በኃይለኛው ዘንቧል። በጣም ነው ደስ የሚለው። ዝናብ አልነበረም። ድንች ተተክሎ ራሱ በጣም እንትን ይል ነበረ፣ ግን አሁን ዝናብ ዘንቦላቸዋል። በጣም ደስ ይላል። እግዚአብሔር ይመስገን። የመጨረሻ ወንድሜ ነው ማለት ነው። ለቤታችን የመጨረሻ ወንድሜ ነው እና ዲያቆን ዮናስ ይባላል። ኧረ ቀስ፣ ኧረ ተው። ያው እንግዲህ መሽቷል። አሁን 12 ሰዓት ስለሆነ ያነሳውልን ያኛው ትልቁ ውሻ ሴት ሄደ አይደለም። ይሄን ግን አንድ ውሻ ጨምርለት፣ ሁለት አድርጋቸውና ያው ያድጉልሃል። እና ኮባ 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 ያለኝ ምን ነው እንግዲህ ኮባ።
እንግዲህ ጀፈሮ ይሄ ነው፣ ይሄ ነው። ባለፈው አሳይቻችኋለሁ። በዛ በኩል ያለውን ለቅቄላችሁ ነበረ። በዚህኛው በኩል ደግሞ ይኸውላችሁ እንግዲህ ላሳያችሁ ማለት ነው። የፖሰትኩት አይመስለኝም፣ እዚህ አካባቢ ቀርጬ ነበር እና ይኸውላችሁ ይሄ ይመስላል። ይሄኛው ነገር ተክየው ነበር እኔ በፊት ማለት ነው። በጣም ቤተሰብ እየረዳቸው ነው እላችኋለሁኝ። ፍሬውን ይሸጥና ብዙ ነገር ያደርጋል አለው። በየቦታው ሰፈሩ በሙሉ እንዳለ ከዚህ የቆርጦ እየወሰዱ እንትን እያደረጉ ነው፣ እየተከሉ እነሱ ራሱ ተጠቃሚ እየሆኑ ነው እላችኋለሁኝ። ይሄ ጌሾ ነው እንግዲህ፣ ቆይ ላቅርብላችሁ መሰለኝ። ይሄ ጌሾ ነው፣ ጌሾ ጌሾ ነው። እንዴ ለምንድን ነው ጥርት ያለ ነው? ይሄ ጌሾ ነው። ያኛው ደግሞ ኮክ ይባላል ማለት እዛ ጋር ያለው እዛ ጋር እኔ አሁን ራሱ በልቼ ያለሁኝ ኮክ እዚህ ጋር አለ። እዚህ ጋር ያው ለእናንተ ብዙ ላይታያችሁ ይችላል። አብዛኛው ተበልቷል ማለት ነው። እና ይኸውላችሁ ይሄን ይመስላል ሀገር ቤት ደስ ይላል። የእንሰቱ ምኑ ደስ ይላል እላችኋለሁኝ። እናቴ ፀጉሯ እየተሰራች ነው። እህቴ ፀጉሯ እየሰራቻት ነው እላችኋለሁ። እዚህ ጋር ደግሞ ዳማካሴ ምናምን የሚባል ነገር አለ። እዚህ ጋር ማዘር እየተሰሩ ነው። ያው እንግዲህ ይሄን ይመስላል። ደስ ይላል። በነገራችን ላይ ወደ ታች መውረድ አልፈለኩም፣ ምክንያቱም ዝናብም እንትን ስለዘነበ ጫማችሁ እንዳለ እንትን ነው ይይዘዋል። የትናንሽ እንትኖች የእነዚህ ናቸው ማለት ነው። ቦሻ ነው እንደዛ ነገር። የሚገርማችሁ ነገር እኛ ቤት ጫት አልነበረም። ጫት ራሱ ሳይቀር ነው የተተከለው። እዛ ጋር ኮሰሮት ይባላል ማለት ነው። እዛ ጋር አለ አቅርብላችሁ ኮሰሮት ይባላል ይሄ ነው ማለት ነው። ውስጥ መግባት አልቻልኩም። እዚህ ጋር ደግሞ እንትን ነበር እንዳለ እንትን ብሏል። እነዚያን ከአሁን በኋላ ነው የሚሰራው ማለት ነው። ኧረ ምንድን ነው የነበረው? በእግዚአብሔር ጎመን ጎመን ማለት ነው። ጎመን እነዚህ ጎመን ነበሩ። አሁን በጋ ስለነበረ እንዳለ እንትን ብለዋል። እዚህ ጋር ራሱ እንትን ኮሰረት ይባላል ይሄ ማለት ነው። ኮሰረት ይባላል። ይሄ አሁን በጋ እንትን ክረምት ላይ አቤት ደስ ሲል በስመ አብ ሽታው ደስ ይላል። እና ይሄን ይመስላል። እዛ ጋር ደግሞ ያለው ጫት ከዚህ በፊት አልነበራቸውም። የሚገርማችሁ ነገር እኛ ቤት ጫት አይተከልም ነበር። አሁን ጫት ተተክሏል። ለምን እንደሆነ አላውቅም። እኔም ለምን ተከላችሁ ብዬ መከራከር አልፈለኩም። እዚህ ጋር ደግሞ ቡና ይላችሁ እዚህ ጋር በዛኛው በኩል አንድ አለን። እዚህ ጋር ያሉት ቡና ናቸው ማለት ነው። እና ሀገር ቤት ስታዩ ከበፊት ብዙ ለውጥ አለ ማለት ነው። ምንድነው ለውጥ? የሌለ ነገር ይተክላሉ ምናምን። እዚህ ጋር ራሱ ቡና ትንሹ እላችኋለሁኝ። ይህን ይመስላል ድባቡ። ይሄ በጣም ትልቅ እንትን ነው። እዚህ የኛ ሰፈር ልጆች ወይም ደግሞ የኛ ሰፈር አካባቢ ያላችሁ ወይም ደግሞ ይሄ የምትፈልጉ በክረምት ጊዜ ብትወስዱና ብትተክሉት የእውነት በጣም እጅግ ደስ የሚል ፍሬ ነው ያለው እና ለገበያ ራሱ ይሸጣል ማለት ነው። በደንብ እንትን ካለ በኋላ በሁለት በሶስት በአራት ቦታ ላይ ሰፋ ያለ መሬት ካላችሁ ትተክሉትና በእውነት ብዙ ነገር ገቢ ያስገኛል ተብያለሁኝ። እኔም እዚህ ቤተሰቦቼ ስለተጠቀሙበት ወስዳችሁ ትከሉ እላለሁ። እኔም ሳላይ በፊት በሌላ ቦታ ነው ቆሞ መስመር የሚባል ወደ ቆሞ ነው መሰለኛ ቆሞ ከሚባል ከአንዲት ጓደኛዬ ቤተሰብ ጋር ነው ይሄም እንደዚህ ትንሽ አምጥቼ የተከልኩት የነበረው፣ ግን አሁን በየቦታ ተተክሏል። ከዚህ ውጪ ማለት ነው። ይኸውላችሁ እታች በኩል ራሱ የታችኛው ቤት ራሱ ተክለዋል። በየቦታው አለ አሁን ተክለዋል ከዚህ እየወሰዱ ማለት ነው። እና ደስ ይላል እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ይሄን ይመስላል። ሌላ ምን ላሳያችሁ ማሳያችሁ ነገር ካለ ከዚህ ከ comment ስር ላይ ጻፉልኝ። ያው አሁን በቅርቡ ወደ አዲስ አበባ ስለሚሄድ በዛ ሰዓት እግዚአብሔር ከፈቀደ ከወደደ ያው ይህኛውን ይደርሳችኋል ማለት ነው። ሌሎች ቪዲዮዎችም አሉ ይደርሷችኋል።
ከዛ ተመልሼ እዚህ ስለምመጣ በዛ ሰዓት የምትፈልጉትን ነገር ያው እንትን እልላችኋለሁ ማለት ነው። ሌላ ደግሞ አንድ ልጅ ባለፈ እንትን ብለሽኝ ነበረ፣ የቤታችን ውስጥ ያለ ሶፋ ስንቱን ያስገባሽ እንደ ሶፋው ነው ማለት ነው። እና ወይ ሌላ ጊዜ ቀርጬ ምን ያክል እንደሆነ፣ ምን ያክላቸው ምን ያክል እንደሆነ በሰዓቱ የገባ፣ በአሁኑ ሰዓት ግን ያው አላቅም። ግን በዛ ሰዓት ምን ያክል እንደተገዛ ማዘርን ጠይቄ ወደ እናንተ ፖስትላችኋለሁ ማለት ነው። እና ለሀገር ቤት እጅግ ደስ ይላል። ቲቪም እንደዚሁ ደግሞ ማስገባት ለምትፈልጉ ከነ ሶላሩ ከነ ዲሹ የምትፈልጉ ካላችሁ ቀለል ባለ አቅማችሁ በቻላችሁ ለቤተሰቦቻችሁ ገጠር ቢሆኑም እንደዚህ እንደኔ ቤተሰብ ላላችሁ ገጠር ያሉ ቤተሰቦች የእውነት ይመርቋችኋልና ያ ማለት ደግሞ ቤተሰብ አትርዱ ወይም ደግሞ በቤተሰብ ብራችሁን ጨርሱ ሳይሆን አቅማችሁ በቻለው ትልቅም ትንሽም አቅማችሁ በቻለው ስላለ ማድረግ ትችላላችሁ ልላችሁ ፈልጌ ነው። ያንን ደግሞ ለማዘዝ ከፈለጋችሁ እኔም አለው ታዘላችኋለሁኝ። እና ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁኝ። መልካም ጊዜ ተመኘው። እግዚአብሔር ከእናንተ ጋር ይሁን። በጸሎታችሁ አስቡኝ። ይኸው ዲያቆን ደግሞ ሊሄዱ ነው። ወደ ልትሄድ ነው? ቤተ ክርስቲያን ማርያም ከጉባኤ በኋላ በዛ ነው የምትሄደው ወይስ ትመጣለህ? እና ከዛ 9 ሰዓት ሌሊት ትሄዳለህ አይደለ? ዛሬ ቅዳሜ ስለሆነ እና ለነገ ሌሊት ነው የምትሄደው። እኔ ብሄድ ደስ ባለኝ፣ ግን እንደዚህ ሆኜ እንዴት መቅደስ ውስጥ እንዴት ብዬ እገባለሁ? ጉንፋን ባይዘኝማ እኔ ደስ ባለኝ። ግን ያው አንተ ሌሊት በቃ እኔ እመጣለሁ። የሀብትነሽ ልጆች አቆርባቸዋለሁ መጥቼ ማለት ነው። በጠዋት ተነስቼ ስንት ሰዓት እኮ እራት በልተህ ትሄዳለህ። አሁን መዝሙር ልታስጠና ነው የምትሄደው? በቃ እሺ፣ እግዚአብሔር ካንተ ጋር መልስ። በቃ እሺ፣ ቻው። ቦል ካለኝ ከአንተም ጋር ሊሄድ እችላለሁ። ግን አሰበ እንትን ዮናስ አሰበ እንትን ካገኘኸው ያ ነገር ቢያመጣልኝ አሪፍ ነበር እኮ ስልኩ ይዞ ይሁን። በቃ እሺ፣ ቻው። ከሰራልኝ ካመጣ አብረን እንሄዳለን ሌሊት። ካልሆነ ግን ወይ ምንም ማድረግ አይቻልም። ና ቦቢ፣ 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 ና ና ና ቢ ና ቦቢ፣ ቦቢ፣ ና ና ና። ወይኔ ጉዴ! እኔ ፈራዋለሁኝ። እኔ ቦቢ ተው እባክህ፣ በእናትህ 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 ድንግል ሂድ ግባ ቤት፣ ሂድ ሂድ ግባ፣ ሂድ ግባ ቤት ሂድ ና እባክህ። የለም እሱ ወንድሜ እየፈለገው ነው። ጉድ ፈላ። በልሽ እንግዲህ ሰላማችሁ ይብዛልኝ። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንግዲህ ይህን ይመስላል። Record አበዛውባችሁ፣ በጣም ይቅርታ። እንግዲህ ከ10 ደቂቃ ከ8 ደቂቃ እንዲበልጥ ፈልጌ አልነበረም፣ ሄደ በጣም። እና ሰላማችሁ ይብዛ። በሚቀጥለው ፕሮግራም እስከምንገናኝ ሰላም ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁኝ። ውድ ቤተሰቦቼ like፣ comment፣ share ማድረጋችሁን አትዘንጉ። የምጠይቁኝ ነገር ካለ፣ ሀሳብ አስተያየት ካላችሁ አስተያየት ላይ አስቀምጡልኝ። ሰላም ቆዩኝ። መልካም ጊዜ።